ጤና ይስጥልኝ፣ እንዴት ኖት?
እግዚአብሔር ይመስገን።
እሺ፣ ወንድዬ አሰፋ።
አዎ።
እሺ፣ በህይወቶት ምን ያስደስቶታል?
ህይወቴ በጣም የሚያስደስተኝ ነገር እግዚአብሔርን ማመስገን ብቻ ነው።
እግዚአብሔርን ማመስገን ነው የሚያስደስቶት። እሺ፣ በህይወቶት ምን አያስደስቶትም?
በህይወቴ የሚያስደስተኝ ክፉ መስራት፣ ክፉ ነገር መስራት።
በሰው ላይ ክፉ ነገር መስራት
የማያስደስተኝ እሱ ነው።
እሺ፣ ምን አይነት ክፋት ሲሉ?
ለምሳሌ ሰውየው የሚበሳጭበት ከመሳደብ ጀምሮ በአካል ጉዳት በሌላም በተለያየ መንገድ ሰውን ማስከፋት ማስደሰት እንጂ ማስከፋት አልወድም።
እሺ፣ ስለዚህ ቅድም ያልኩት በህይወቱ የሚያስደስቶት ፈጣሪን ማመስገን ነው ያሉኝ። ለምንድን ነው የሚያመሰግኑት ፈጣሪ?
ፈጣሪ እኔ ስፈጠር እግዚአብሔር እንዳመሰግን ነው የተፈጠርኩት እና አሁንም እኔ እግዚአብሔርን ማመስገን ነው የምፈልገው።
እድሜ ስለሰጦት ነው ወይስ ምን ስላረገሎት፣ ሀብት ስለሰጦት ነው፣ ስኬት ስለሰጦት ነው ወይስ አንድ ምክንያት መቼስ የሚያመሰግኑበት መኖር አለበት።
በመጀመሪያ እግዚአብሔር ይችን ዓለም ፈጥሮ ፍጡራን ሁሉ እንዲኖሩባት ጤናቸውን ጠብቆ ሕይወታቸውን ጠብቆ የሚበሉትን የሚጠጡትን አዘጋጅቶ እዚች ምድር ላይ እንዲኖሩ ስለፈቀደላቸው ስለፈቀደልኝ እኔ እግዚአብሔር ድንቅ ነው። እግዚአብሔርን ደግሞ አደንቀዋለሁ፣ ወደዋለሁ፣ አመሰግነዋለሁ።
አሁን ሲኖሩ በዚህ ምድር ላይ ሲኖሩ አላማ አድርገው የሚኖሩለት አላማ ምንድን ነው?
የሰው ልጅ ሲፈጠር ሰርቶ እንዲኖር፣ ስራን ማክበር፣ ሰውን ማክበር፣ ለራሴ የሚያስፈልገኝን ነገር በራሴ ጥሬ ግሬ ሰርቼ ራሴን እንድረዳ ይሄን ነው።
ስለዚህ ሰው ሲኖር ገንዘብ አግኝቶ ተሳክቶለት መኖር ነው የሰው አላማ መኖር አለበት የሚሉት።
አዎ፣ ሰርቶ ማግኘት አለበት።
እሺ፣ ስለዚህ የእርስዎ አላማ ማለት አሁን በዚህ እድሜዎት እየሰሩ ነው?
እየሰራው ነው።
ስለዚህ የሚሰሩት ለምንድን ነው?
ያው ቤተሰብ ለመርዳት፣ ራሴን ለመርዳት፣ ከችግር ለመዳን ይሄ ነው።
እሺ፣ ስለዚህ ከችግር ቤተሰብ አላማዎት ቤተሰቦችን ማስተዳደር፣ መሄድ ደስ የሚሎት ቦታ የት የት መሄድ ደስ ይሎታል?
ደስ የሚለኝ ቦታ እኔ የስራ ቦታዬ ነው።
ስራ ቦታዎት መሄድ ደስ ይሎታል?
አዎ።
በሳምንት ውስጥ ከሚሄዱበት ትልቁ የሚያስደስቶት ቦታ ስራው ቦታዎት ነው ማለት ነው።
አዎ፣ በሳምንት ስራ ቦታ፣ ከዛ ውጪ ደግሞ ያው በእረፍት ጊዜ ቤተክርስቲያን በተፈቀደው ሰዓት ሄዶ ማመስገን፣ ከዛ ወደ ቤት ከቤተሰብ ጋር የተወሰነ ጊዜ ማሳለፍ፣ ከዛ ደግሞ እንደዚህ አይነት ቦታ ላይ መጥቶ እንዲሁ ወጪ ወራጁንም ሆነ ማንኛው እያዩ ጊዜን ማሳለፍ።
አሁን እርስዎ የምን ሃይማኖት ተከታይ ኖት?
እኔ የኦርቶዶክስ እምነት ተከታይ ነኝ።
እሺ፣ እግዜር ይስጥልኝ። ሰላም ሁኑ።